ሰላም የቻናላችን ቤተሰቦች፣ እንደምን ቆያችሁ? በእውኑ ኮምፒውተሮች እንደ ሰው ማየት ይችላሉ? ኮምፒውተሮች ማሰብ ብቻ ነው ወይስ ማየትም ይችላሉ? ይህ ጥያቄ በዚህ ቪዲዮ የሚመለስ ሲሆን፣ ለዚህ ቻናል አዲስ የሆናችሁ እና ትኩስ የቴክኖሎጂ መረጃ እንዲደርሳችሁ የምትፈልጉ subscribe በማድረግ የቻናላችን ቤተሰብ ይሁኑ። እንደሚታወቀው artificial intelligence ዓለማችን ላይ እጅግ ግዙፍ አቅም ያለው ቴክኖሎጂ ሆኗል። ይህ ቴክኖሎጂ ኮምፒውተሮች ልክ እንደ ሰዎች በመማርና በመሰልጠን ሰዎች የሚያደርጉትን ነገር ሁሉ እንዲያደርጉ እያስቻላቸው ይገኛል። በ artificial intelligence የጥናትና የምርምር መስክ ውስጥ computer vision የሚባል የጥናት መስክ አለ። የዛሬው ቪዲዮአችንም በዚህ የ computer vision ጽንሰ ሀሳብ ላይ የሚያተኩር ነው። Computer vision ኮምፒውተሮች ልክ እንደ ሰዎች እንዲያዩና የሚያዩትን ነገር በመተርጎም ውሳኔዎችን እንዲሰጡ የሚሰራ ቴክኖሎጂ ነው። ታዲያ ኮምፒውተሮች እንደ ሰው ማየት ይችላሉ ወይ ለሚለው ጥያቄ መልሱ አዎ ያያሉ፣ ለዛውም ከሰዎች እጅግ በላቀ ሁኔታ የሚለው ነው። ማየት ብቻ ሳይሆን የአንድን ሰው መልክ ነቅለው በማውጣት መለየት ይችላሉ። ይህን ለማረጋገጥ ከፈለጋችሁ ስልካችሁ ላይ ያለውን የ Google Photos application ን መመልከት በቂ ነው። Google Photos ላይ search by face የሚባል feature አለ። ይህም ማለት ለምሳሌ የእናንተን ፊት በመለየትና ያላችሁባቸውን ፎቶዎች በሙሉ መርጦ ሊያሳያችሁ ይችላል። በተመሳሳይ መልኩ ሌላ ሰው ስትመርጡ ያ ሰው ያለበትን ፎቶዎች ለይቶ ያመጣላችኋል። እንዴት ይህ ሊሆን ይችላል ካላችሁ መልሱ computer vision ነው። Computer vision እንዴት ነው የሚሰራው ወደሚለው ጥያቄ እንምጣ። እስቲ human vision እና computer vision ን እናነጻጽር። አይናችን የ sensor ህዋስ ሲሆን በአካባቢያችን ያሉ ምስሎችን capture በማድረግ ወደ አእምሯችን ይልካል። አእምሯችንም ምስሎቹን በመተርጎም ፍቺ ይሰጣቸዋል። የ computer vision ም በተመሳሳይ ሁኔታ ካሜራዎችን እንደ sensing device ተጠቅሞ የተለያዩ ምስሎችን ወደ ቪዲዮዎች capture በማድረግ ወደ interpreter system ያስተላልፋል። ይህ interpreter system ደግሞ የተለያዩ mathematical algorithm ኦችን እና የ AI መሳሪያዎችን በመጠቀም ለምስሉ ትርጉም ይሰጣል። ኮምፒውተር ላይ የምናያቸው ፎቶዎች እና ቪዲዮዎች በሙሉ pixels ከሚባሉ unit ኦች የተዋቀሩ ናቸው። አንድን ምስል እስከ መጨረሻው zoom አድርገን ብንመለከት pixel ኦችን ነው ልናገኝ የምንችለው። እያንዳንዱ pixel አንድ color ይዟል። ስለዚህ ማንኛውም ምስል ፎቶም ይሁን ቪዲዮ rectangular ከሆኑ pixel ኦች ወይም color ስብስቦች የተዋቀረ ነው ማለት ነው። በዚህ መሰረት የ computer vision ቴክኖሎጂ ምስሎችን በ pixel ደረጃ ወርዶ ምስሉ ላይ ያሉ የ color፣ የ shape፣ የ pattern ልዩነቶችን በዝርዝር በመመልከት እና በመማር ምስሉ ላይ ያሉ ነገሮችን መለየት ይጀምራል። ለምሳሌ 1000 የውሻ ፎቶዎችን ለ system ኡ እንሰጠዋለን። System ኡም እነዚህን የውሻ ፎቶዎች በመውሰድ በ pixel ደረጃ ወርዶ common የሆነ pattern ይፈልግላቸዋል። ይህን ስኬታማ በሆነ መልኩ ከሰራ በኋላ ውሻ የተባለ የራሱ ሞዴል ያስቀምጣል። ይህ ከሆነ በኋላም የሆነ ፎቶ ብንሰጠው የሰጠነውን ፎቶ የውሻ መሆን አለመሆኑን በትክክል መናገር ይችላል። አሁን ላይ ያለንበት የ computer vision ደረጃ እጅግ የረቀቀ ከመሆኑ የተነሳ ተአማኒነቱ 99% የሆነበት ደረጃ ላይ ደርሷል።
That's quite big.
CPU የሚሰራበት ፍጥነት ከሰው አእምሮ ፍጥነት ጋር ፈጽሞ የማይገናኝ በመሆኑ አሁን ላይ የ computer vision ከ human vision በፍጥነትም በጥራትም እጅግ የላቀ ሆኗል። Computer vision የሚሰራቸው ስራዎች ምን ምን ናቸው? አንደኛ፣ object classification፣ አንድ ምስል ውስጥ ያሉ object ኦችን ለመለየት እና ለመከፋፈል። ለምሳሌ ሰውና እቃን ለመለየት በአንድ ምስል ውስጥ ያሉ ሰዎችን መቁጠር። ሁለተኛ፣ object identification፣ አንድ ምስል ውስጥ አንድ specific የሆነ ነገር መፈለግ። ለምሳሌ የሰውን ፎቶ በማየት ሰውየው ማን እንደሆነ ማወቅ። ሶስተኛ፣ object tracking፣ በተንቀሳቃሽ ምስል ውስጥ ቪዲዮ ላይ የአንድን object እንቅስቃሴ መከታተል። አራተኛ፣ optical character recognition ወይም OCR፣ ፎቶ ላይ ያለን ጽሁፍ በማንበብ ወደ ኮምፒውተር ጽሁፍ መቀየር ይገኝበታል። ታዲያ computer vision ይህን ሁሉ ነገር የማድረግ አቅም ካለው በዚህ ሰዓት በዓለማችን ላይ ለምን ለምን ስራዎች ጥቅም ላይ እየዋለ እንዳለ እንመልከት። አንደኛ፣ face recognition። በፊት በፊት computer vision የሰውን ምስል ከሌላ object ምስል መለየት ይችል ነበር። አሁን የደረስንበት ደረጃ ደግሞ ሰውየው ማን እንደሆነ ራሱ መለየት የሚችልበት ደረጃ ላይ ነው። ቀደም ብለን የጠቀስነው የ Google Photos application ለዚህ ጥሩ ምሳሌ ነው። አሁን የመጡ smart ስልኮች ላይ የተካተተው የ facial screen lock ም ሌላው አብይ ምሳሌ ነው። የህግ አስከባሪዎች ደግሞ ይህን ቴክኖሎጂ ወንጀለኞችን ለማደን ይጠቀሙበታል። ሁለተኛ፣ agriculture። ከሳተላይቶች፣ ከድሮኖች እንዲሁም ከልዩ ልዩ አውሮፕላኖች ምስሎችን በመውሰድ የማሳውን ሁኔታ በርቀት መከታተል ይችላል። ለምሳሌ ገበሬዎች እህላቸውን ለመከር መድረሱን፣ የተባዮች ወይም የበሽታዎች ጉዳት መኖሩን እንዲሁም ሰብላቸው በቂ የውሃና የማዳበሪያ አቅርቦት ማግኘቱን ማሳ ውስጥ ሳይገቡ በየትኛውም ሰዓት ማወቅና መቆጣጠር ይችላሉ። ሶስተኛ፣ autonomous vehicles። አሽከርካሪ አልባ መኪናዎች አሁን ላይ common የሆኑ መኪናዎች እየሆኑ መጥተዋል። እነዚህ መኪናዎች የ computer vision ን በመጠቀም በዙሪያቸው ያለውን ነገር እየተመለከቱ ፍጥነታቸውና አቅጣጫቸውን ይወስናሉ። Computer vision እንግዲህ ምን ያህል እምነት እንደተጣለበት የምናየው መኪናችንን እንዲነዱ አምነን ስንሰጠው ነው። አራተኛ፣ healthcare። በ AI በመታገዝ computer vision የ X-ray፣ MRI እና CT scan ምስሎችን በመመልከት በታካሚ ውስጥ ያሉ እጢዎችን፣ ስብራቶችን እና ኢንፌክሽኖችን በቀላሉ መለየት ያስችላል። በተጨማሪም mammogram እና histopathology Slides በመጠቀም የካንሰር በሽታን በቀላሉ መለየት እንዲሁም ከ retinal screening ቴክኖሎጂ ጋር አብሮ በመስራት ደግሞ የስኳርና የግላኮማ በሽታን መለየት ይችላል። አምስተኛ፣ manufacturing። በፋብሪካዎች ውስጥ computer vision ን በመጠቀም የምርቶችን ጥራት መቆጣጠር ይቻላል። ለምሳሌ በገፍ የሚመረቱ እቃዎች በትክክል መደርደራቸውን፣ የተጎዳ እቃ አለመኖሩን እና በትክክል መታሸጉን ለማረጋገጥ ይረዳል። ስድስተኛ፣ sports። Computer vision ቴክኖሎጂ የአንድን ጨዋታ live ቪዲዮዎች በመጠቀም object ኦችን መለየት እንዲሁም የጨዋታውን ስትራቴጂ እና አሰሳ ማድረግ ይችላል። ለምሳሌ በእግር ኳስ ጨዋታ የተጫዋቾቹን እንቅስቃሴ በተለያየ angle በመመልከት ሕጉን መከተላቸውን ማረጋገጥ እንዲሁም የተጫዋቾቹን አጨዋወት ለመገምገም ያግዛል። ሰባተኛ፣ military። Computer vision የጦር ኃይሎች በሰፊው አቅም ላይ የሚያውሉት ቴክኖሎጂ ሲሆን ከጥቅሞቹ መካከልም የጠላት ወታደሮችን መለየት፣ ሚሳኤሎች የታሰበላቸውን ቦታ እንዲመቱ መምራት ወይም missile guidance በዋነኝነት የሚጠቀሱ ጥቅሞች ናቸው። በተለይ አሁን የመጡ ዘመናዊ ሚሳኤሎች ይህን ቴክኖሎጂ በሰፊው የሚጠቀሙበት ሲሆን ሚሳኤሎቹ የሚተኮሱበት ወይም አንድ specific ቦታ ሳይሆን ሰፋ ወዳለ area ነው። የተተኮሰው ሚሳኤል ቦታው አካባቢ ሲደርስ የት ቦታ እንደሚመታ ራሱ በሚያየው ምስል አማካኝነት መርጦ ነው የሚመታው። ውድ የቻናላችን ቤተሰቦች፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ይህ ቪዲዮ ከጠቀማችሁ like እና share ማድረግ አትርሱ እያልን ቀጣይ ሳምንት በሌላ ርዕስ እስከምንገናኝ ድረስ ደህና ቆዩ ስንል ተሰናበትን።